ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን እኔ ሊያ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ትክክለኛ አለመሆኑን ቤተ ክርስቲያኒቷ ገለጸች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የግሎባል ሚሽን አገልግሎት ከደቡብ ምዕራብ አዲስ አበባና አካባቢው ክልል ጋር በመሆን በዓለም አቀፍ የወንጌል ተልዕኮ ላይ ያተኮረ ስልጠና አካሄደ። ከውጭ ኢራን በእስራኤል ላይ የሚሳኤል ጥቃት ፈጸመች። በአየርላንድ የጥላቻ ንግግርን የሚመለከተው ረቂቅ ሕግ መነሳቱ ተገለጸ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ትክክለኛ አለመሆኑን ቤተ ክርስቲያኒቷ ገልጻለች። የቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ትላንት መስከረም 21 2017 በጽሕፈት ቤታቸው በሰጡት መግለጫ ካለፉት ጥቂት ወራት ወዲህ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለአገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል የተሰራጨ ያለው ወሬን አስተባብለዋል። ነጻነት ዋቁማ ተጨማሪ መረጃ አላት።
ቄስ ዶክተር ዮናስ ይገዙ በመግለጫቸው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በ19ኛው አብይ ጉባኤ ከስዊድን ቤተክርስቲያንና በሰሜን አሜሪካ ከምትገኘው ወንጌላዊት ሉተራን ቤተክርስቲያን ጋር የነበራትን የአጋርነት ግንኙነት እንዲቋረጥ ወስኖ ነበር ብለዋል።
እንደሚታወሰው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በ19ኛው አብይ ጉባኤ ከስዊድን ቤተ ክርስቲያንና በሰሜን አሜሪካ ከምትገኘው ወንጌላዊት ሉትራን ቤተ ክርስቲያን ጋር የነበራትን የአጋርነት ግንኙነት እንዲቋረጥ ወስኖ ነበር። ይህን ጉዳይ አስመልክቶ ምክክር የተጀመረው በ1998 ዓ.ም. በይርጋለም ከተማ በተካሄደ ሁለተኛው የቤተ ክርስቲያኒቱ ካውንስል ስብሰባ ቢሆንም ስነ መለኮታዊ አቋም ተይዞ ውሳኔ መስጠት የተጀመረው ግን በግምቢ ከተማ በተካሄደው ስድስተኛው ካውንስል ስብሰባ ነበር። በዚህ ካውንስል ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻን መባረክንና ግብረ ሰዶማውያንን ወደ ቅስና አገልግሎት መጥራትን በጽኑ በመቃወም የተመሳሳይ ጾታ ጋብቻን ከሚፈጽሙና ግብረ ሰዶማውያንን ወደ ቅስና ለመጥራት ውሳኔ ካደረጉት ጋር ያላትን ግንኙነት ለማቋረጥ የምትገደድ መሆኗን ይፋ አድርጋለች። ይሁን እንጂ ቤተ ክርስቲያኒቱ ከነዚህ አብያተ ክርስቲያናት ጋር ከነበራት ታሪካዊ ግንኙነት የተነሳ ይህንን ውሳኔያቸውን በማጤን እንዲመለሱና ምላሻቸውን በአንድ ዓመት ጊዜ ውስጥ እንዲያሳውቁ ቤተ ክርስቲያኒቱ ጥሪ ብታደርግም የአብያተ ክርስቲያናቱ ምላሽ አዎንታዊ አልነበረም። ይህ ጉዳይ ለሰባተኛው የቤተ ክርስቲያኒቱ ካውንስል ሪፖርት ተደርጎ ቀደም ሲል የተወሰነው ውሳኔ ተፈጻሚነት እንዲያገኝ አቅጣጫ ተቀመጠ።
ስምንተኛው ካውንስል ከላይ ስማቸው የተጠቀሰውን ብቻ ሳይሆን ተመሳሳይ አቋም የያዙትን አብያተ ክርስቲያናት ጭምር ታሳቢ ያደረገ የትድግና ሚስዮናዊነት ወይም Rescue Mission አገልግሎት እንዲታቀድና ለዚህም የአፈጻጸም መመሪያ እንዲዘጋጅ መወሰኑንና በየካውንስሉ ስብሰባዎች የተላለፉ ውሳኔዎች የአብይ ጉባኤውን ይሁንታ ማግኘት ስለነበረባቸው 19ኛው የቤተ ክርስቲያኒቱ አብይ ጉባኤ በስድስተኛው፣ በሰባተኛውና በስምንተኛው ካውንስል ስብሰባዎች የተላለፉትን ውሳኔዎች ተቀብሎ በማጽደቅ ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻ ከተቀበሉትና ግብረ ሰዶማውያንን ከሚያቀስሱ አብያተ ክርስቲያናት ጋር የነበራትን የአጋርነት ግንኙነት እንዲቋረጥ ወስኗል ብለዋል።
ይህ በእንዲህ እንዳለ ስምንተኛው ካውንስል ከላይ ስማቸው የተጠቀሰውን ብቻ ሳይሆን ተመሳሳይ አቋም የያዙትን አብያተ ክርስቲያናት ጭምር ታሳቢ ያደረገ የትድግና ሚስዮናዊነት ወይም ደግሞ በእንግሊዝኛው አባባል Rescue Mission አገልግሎት እንዲታቀድና ለዚህም የአፈጻጸም መመሪያ እንዲዘጋጅ ወሰነ። በየካውንስሉ ስብሰባዎች የተላለፉት ውሳኔዎች የአብይ ጉባኤውን ይሁንታ ማግኘት ስለነበረባቸው 19ኛው የቤተ ክርስቲያኒቱ አብይ ጉባኤ በስድስተኛው፣ በሰባተኛው እና በስምንተኛው ካውንስል ስብሰባዎች የተላለፉትን ውሳኔዎች ተቀብሎ በማጽደቅ ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻ ከተቀበሉትና ግብረ ሰዶማውያንን ከሚያቀስሱ አብያተ ክርስቲያናት ጋር የነበራት የአጋርነት ግንኙነት እንዲቋረጥ ወሰነ። ከላይ የተጠቀሰው በስምንተኛው ካውንስል የተወሰነው የትርግና ሚስዮናዊነት አገልግሎት አስመልክቶ ለተላለፈው ውሳኔ የአፈጻጸም መመሪያ ባለመዘጋጀቱ 19ኛው የቤተ ክርስቲያኒቱ ካውንስል የ21ኛውን የቤተ ክርስቲያኒቱ አብይ ጉባኤ ውሳኔ መሰረት በማድረግ የቤተ ክርስቲያኒቱ ስነ መለኮታዊ አቋም በምንም መልኩ ሳይሸራረፍ ከእውነት የሳቱትን ለመመለስና በእምነት ያሉትን በደቀ መዝሙራዊነት ሕይወት ለማነቃቃትና ለማጽናት የሚያስችል ስልት ተቀይሶ ለስራ አስፈጻሚ ቦርድ እንዲቀርብ ለቤተ ክርስቲያኒቱ ሚስዮንና ቴዎሎጂ ቦርድ መራ። የቤተ ክርስቲያኒቱ ሚስዮንና ቴዎሎጂ ቦርድም ስራውን አጠናቆ ለስራ አስፈጻሚ ቦርድ ሪፖርቱን አቅርቦ ማስተካከያዎች ታክለውበት እንዲዳብር ባዘዘው መሰረት ይሄው ለቀጣይ ውሳኔ ሰጭ አካል የሚቀርብ ይሆናል። ይህም ማለት ሂደቱ ገና ያልተጠናቀቀና የመጨረሻ ውሳኔ ያልተሰጠበት እንደመሆኑ የትርግና ሚስዮናዊነት አገልግሎትን የሚያስጀምር እርምጃ እስካሁን አልተወሰደም። በዚህ አቅጣጫ የተደረገ አንዳችም ስምምነት የለም።
በመሆኑም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለምዕመኖቻችንና በየደረጃው ለሚገኙ አገልጋዮች የሚከተለውን መልእክት አበክረን እናስተላልፋለን ብለዋል።
ስለሆነም ለምዕመናኖቻችንና በየደረጃው ለሚገኙ አገልጋዮች የሚከተሉትን መልእክት አበክረን እናስተላልፋለን። አንድ፣ ቤተ ክርስቲያኒቱ ማናቸውንም አይነት ግብረ ሰዶማዊ ግንኙነት አጥብቃ ትቃወማለች። እንደዚሁም ግብረ ሰዶማዊነት በመጽሐፍ ቅዱስ አስተምህሮ መሰረት ግልጽ የሆነ የድፍረት ኃጢአት እንደሆነ ስለምታምን ይህንን ኃጢአት ከሚፈጽሙ ጋር ፈጽሞ አትተባበርም። እግዚአብሔር በመጀመሪያ ጋብቻን በአንድ ተፈጥሮአዊ ወንድና በአንዲት ተፈጥሮአዊ ሴት መካከል ከመሰረተባቸው ምክንያቶች አንዱ የሆነውን የሰው ልጆች ትክክለኛ ወሲባዊ ግንኙነትንና የስነ ተዋልዶን ስርዓት የሚያፋልስ በሙሽራው ክርስቶስና በሙሽራይቱ ቤተ ክርስቲያን መካከል ያለውን ምሳሌያዊ ግንኙነት የሚያፋልስ በመሆኑ ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻን ትቃወማለች። ሶስት፣ ቤተ ክርስቲያኒቱ ግብረ ሰዶማውያንን ለቃሉና ለቅዱሳት ምስጢራት አገልግሎት መጥራትንም ሆነ ማቅሰስን አጥብቃ ትቃወማለች። አራት፣ ቤተ ክርስቲያኒቱ አሁንም ሆነ ለወደፊት የተመሳሳይ ጾታ ጋብቻንና ግብረ ሰዶማውያንን ማቅሰስን በተመለከተ የተወሰኑትን ውሳኔዎች በሙሉ እንደተጠበቁና የማይሻሻሉ መሆናቸውን ደግማ ታረጋግጣለች። አምስት፣ ቤተ ክርስቲያኒቱ ስማቸው ከተጠቀሰው ሁለቱ አብያተ ክርስቲያናት ጋር ስምምነት ፈርማለች በማለት የሚናፈሰው ወሬ ፈጽሞ ከእውነት የራቀ መሆኑን ቤተ ክርስቲያኒቱ አሁንም ደግማ ትገልጻለች። በዚህ ትክክለኛ ያልሆነ መረጃ በማሰራጨት የቤተ ክርስቲያኒቱን ስም የሚያጎድፉና አንድነቷን ለማናጋት ከሚሰሩ ግለሰቦችም ሆነ ቡድኖች ምዕመናኖቻችንም ሆነ አገልጋዮቻችን እንዲጠነቀቁ እናሳስባለን። ሰባት፣ በመጨረሻም በዚህ ጉዳይ ዙሪያ ጥያቄ የሚኖራቸው ምዕመናኖቻችን ካሉ በማንኛውም ጊዜ ቤተ ክርስቲያኒቱ ማብራሪያ ለመስጠት ዝግጁ መሆኗን በጌታ ፍቅር እናስታውቃለን።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የግሎባል ሚሽን አገልግሎት ከደቡብ ምዕራብ አዲስ አበባና አካባቢው ክልል ጋር በመሆን በዓለም አቀፍ የወንጌል አገልግሎት ተልዕኮ ያተኮረ ስልጠና አካሄደ። ኤልያስ ወንድሙ ተጨማሪ መረጃ አለው።
ማክሰኞ መስከረም 21 2017 ዓ.ም የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የግሎባል ሚሽን አገልግሎት ከደቡብ ምዕራብ አዲስ አበባና አካባቢው ክልል ጋር በመሆን በወንጌል ተልዕኮ ላይ አገልግሎት ስልጠና በመከኒሳ ሙሉ ወንጌል አጥቢያ የተካሄደ ሲሆን የክልሉ ፕሬዝዳንት ከ46 አጥቢያ የመጡ 70 የአጥቢያ መሪዎች ተገኝተዋል። የክልሉ ፕሬዝዳንት የሆኑት መጋቢ አእምሮ መልካሙ የመክፈቻ ንግግር በማድረግ ስልጠናው የተዘጋጀበትን ዓላማ ተናግረዋል። የግሎባል ሚሽን አገልግሎት ዳይሬክተር የሆኑት መጋቢ አንዱዓለም ገሰሰ ይህ ስልጠና በቤተ እምነቱ ያሉ አጥቢያዎች የግሎባል ሚሽን አገልግሎትን ይበልጥ በመረዳት ሚሽነሪዎችን መላክና ለአገልግሎቱ አስፈላጊውን ድጋፍ ማድረግ እንዳለባቸው አሳስበዋል። በመቀጠልም በታላቁ ተልዕኮ አገልግሎት ላይ የግሎባል ሚሽን ለረጅም ዘመን ያገለገሉት መጋቢ ፊልና ባለቤታቸው አና ስልጠናውን ሰጥተዋል። የሚሽን አገልግሎት ላይ የቤተ ክርስቲያን ብቸኛ ምርጫዋ መላክ መሄድ ሲሆን ካልሆነ ግን አለመታዘዝ መሆኑን አጽንኦት በመስጠት ተናግረዋል። በስልጠና መርሃ ግብር ላይ የተገኙ የአጥቢያ መሪዎች በግሎባል ሚሽን አገልግሎት ላይ ትልቅ ግንዛቤ በማግኘት መነቃቃት እንደፈጠረላቸው ገልጸዋል።
ዛሬ ወደዚህ ስፍራ የመጣነው በዚህ በምዕራብ አዲስ አበባና አካባቢው ያሉ ዙሪያ አጥቢያዎች መሪ እረኛና ሰብሳቢው አንድ ላይ ሆነው ስለ ሚስዮናዊ አገልግሎት ስልጠና ለ2 ቀን ተዘጋጅቶ በክልሉ እሱ ስልጠና ላይ ተገኝተን ነው። ስልጠናውን ሳየው ባለፈው በቤተ እምነቱ የተዘጋጀ እንደዚሁ የሚስዮናዊ ስራና አስፈላጊነት ሲሰጥ ነበር።
የዚህ ስልጠና ዓላማ አጥቢያዎቻችን በሚሽን ስራ እንዲነሳሱ፣ የሚሽንን ሀሳብ የሚሽንን አስተምህሮ በመገንዘብና በመረዳት አጥቢያዎቻችን በሚሽን ስራ በመነሳሳት ሚስዮናውያንን ወንጌል ባልደረሰባቸው አካባቢዎች እንዲልኩ፣ በሀገር ውስጥም ከሀገር ውጭም እንዲልኩ ለማነሳሳት ታስቦ የተዘጋጀ ፕሮግራም ነው።
የዛሬው ትምህርት በጣም ማለት ወድጄዋለሁ ማለት ነው። እግዚአብሔር ቅድሚያ ለሚሰጠው ለወንጌል ተልእኮ እንድንነሳ፣ እግዚአብሔር አንደኛ የሚያደርገውን አንደኛ እንድናደርግ እግዚአብሔር ተናግሮናል።
200 ሚሊየን የሕክምና test ኪቶችን በዓመት የሚያመርት የቻይና ኩባንያ በኢትዮጵያ ኢንቨስት ማድረግ እንደሚፈልግ ገለጸ። 200 ሚሊየን የሕክምና test ኪቶችን በዓመት የሚያመርት የቻይና ኩባንያ በቂሊንጦ ኢንዱስትሪ ፓርክ መዋለ ነዋዩን ማፍሰስ እንደሚፈልግ ገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ከጉዋንዡ ወንዶ ዩቲ ኩባንያ ተወካዮች ጋር ተወያይተዋል። በዚህ ወቅት ዋና ስራ አስፈጻሚ የፋርማሲዩቲካል ዘርፍ በትኩረት እየተሰራበት መሆኑን ጠቁመው ይህ ኩባንያ በፍጥነት ወደ ስራ ገብቶ ስራ እንዲያስጀምር ትልቅ አቅም ይፈጥራል ብለዋል። ኮርፖሬሽኑ በሚያስተዳድራቸው ኢንዱስትሪ ፓርኮችና የድሬዳዋ ነፃ የንግድ ቀጠና የቻይናውያን ባለሀብቶች ተሳትፎ ከፍተኛ መሆኑን ገልጸዋል። ከ40 በላይ የቻይና ባለሀብቶች በሙሉ አቅማቸው ስራ ላይ መሆናቸውን ጠቅሰው በዚህም ከ25 ሺህ በላይ ለሚሆኑ ዜጎች የስራ እድልን መፍጠር ችሏል ማለታቸውን የኮርፖሬሽኑ መረጃ ያመላክታል። የኩባንያው ተወካዮች በበኩላቸው ድርጅቱ በሁለት ምዕራፎች ስራውን እንደሚያከናውን ገልጸው በዚህም ከ15 ሚሊዮን የአሜሪካን ዶላር በላይ ኢንቨስት ለማድረግ ማቀዱም ተጠቁሟል። ኩባንያው በሙሉ አቅሙ ወደ ስራው ሲገባም ወደ ሌሎች የአፍሪካ ሀገራት ለመላክ በእቅድ መያዙን ነው ያመላከተው። በፈረንጆቹ በ1992 የተመሰረተው ጉዋንዡ ወንዶ ባዮቴክ ኩባንያ በጤናው ዘርፍ ላይ የተሰማራና ለ150 በላይ ሀገራት ምርቱን እንደሚያቀርብ መግለጹን የዘገበው ፋና ነው። እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን መረጃዎችን ነው። ወደ ውጭ መረጃ አልፋለሁ። ኢራን በእስራኤል ላይ የሚሳኤል ጥቃት ፈጸመች። በመካከለኛው ምስራቅ ያለው ቀውስ እየተባባሰ ባለበት በአሁኑ ሰዓት ኢራን በእስራኤል ላይ የሚሳኤል ጥቃት የፈጸመች ሲሆን እስራኤልም ከኢራን የሚተኮሱ ሚሳኤሎች ወደ ግዛቷ መግባታቸውን አስታውቃለች። የኢራን መንግስት የዜና ወኪል የሆነው ኢርና ማክሰኞ አመሻሽ ላይ እንደዘገበው የኢራን ጦር ሰራዊት ወደ እስራኤል ሚሳኤሎችን ማስወንጨፉን አረጋግጧል። የእስራኤል የመከላከያ ኃይልም ከኢራን በኩል ወደ እስራኤል ሚሳኤሎች መወንጨፍ መጀመራቸውን ባወጣው መግለጫ አስታውቋል።
በእስራኤል ውስጥ የሚገኙ የቢቢሲ ዘጋቢዎች ማክሰኞ አመሻሽ ላይ በአብዛኛው የእስራኤል ግዛቶች ውስጥ የሚሳኤል ጥቃት ማስጠንቀቂያ ደውሎች መሰማታቸውን አረጋግጠዋል። የእስራኤል መከላከያ ኃይል ጥቃቱ መጀመሩን ተከትሎ ለዜጎቹ ባስተላለፈው መልእክት የሚወጡ መመሪያዎችን በንቃት እንዲከታተሉ አሳስበዋል። ማክሰኞ መስከረም 21 2017 ዓ.ም አመሻሽ ላይ ለጊዜው መጠናቸው ያልታወቁ ሚሳኤሎች ከኢራን ወደ ተለያዩ የእስራኤል አካባቢዎች ተወንጭፈዋል። የኢራን መንግስት ቴሌቪዥን ባቀረበው ዋና እስላማዊ አብዮታዊ ዘብ ጓድ የተሰጠ መግለጫ ላይ በደርዘኖች የሚቆጠሩ ሚሳይሎች ወደ እስራኤል መተኮሳቸውን ያረጋገጠ ሲሆን፣ እስራኤል የአጸፋ ምላሽ የምትሰጥ ከሆነ ደግሞ ሌላ ዙር ጥቃት እንደሚፈጽም አስጠንቅቋል። አብዮታዊ ዘቡ ለአሁኑ ጥቃት ምክንያቱ ባለፈው ሐምሌ ቴሄራን ውስጥ የተገደሉትን የሐማስ መሪ እስማኤል ሂያናንና ባለፈው አርብ ቤሩት ውስጥ የተገደሉትን የሄዝቦላ መሪ ሐሰን ናስራላህን እንዲሁም በእስራኤል፣ ሊባኖስና ፍልስጤም ውስጥ የተገደሉ ሰዎችን ሞት ለመበቀል እንደተወሰደ እርምጃ ነው ብለዋል። በተያያዘ ዜና ኢራን በእስራኤል ላይ የምትፈጽመውን የሚሳኤል ጥቃት ማጠናቀቋን በዛሬው ዕለት ስትገልጽ እስራኤልና አሜሪካ በቴህራን ላይ የበቀል እርምጃ ለመውሰድ ዝተዋል። ዝርዝሩን ዳንኤል አንተነ እንደሚከተለው ያቀርበዋል።
ዋሽንግተን እንደገለጸችው ኢራን ለፈጸመችው የሚሳኤል ጥቃት የአጸፋ ምላሽ ለመስጠት ከረጅም ጊዜ የመካከለኛው ምስራቅ አጋሯ እስራኤል ጋር እየሰራች ነውም ተብሏል። ኢራን በዚህ ጥቃት 180 ሚሳኤሎችን መጠቀሟን እስራኤል ገልጻለች። የተመድ የጸጥታው ምክር ቤት በመካከለኛው ምስራቅ ጉዳይ ለመምከር በዛሬው ዕለት ስብሰባም የጠራ ሲሆን፣ የአውሮፓ ሕብረት ደግሞ አስቸኳይ ተኩስ አቁም እንዲደረግም ጥሪ እንዲወስድ ካልጋበዝን በስተቀር እርምጃዎችን አጠናቀናል፣ እንደዚያ የሚሆን ከሆነም ምላሻችን ኃይለኛና ጠንካራም ይሆናል ሲሉ የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ አባስ አራግቺ በኤክስ ገጻቸው ላይ አስፍረዋል። ኢራን ትልቅ የተባለውን ጥቃት በእስራኤል ላይ አድርሳለች። በመላው እስራኤል የማስጠንቀቂያ ደውሎች ተደውለዋል። በዮርዳኖስ ወንዝና ሸለቆዎች ከፍተኛ ፍንዳታዎች ተሰምተዋል። አጠቃላይ የሀገሪቱ ሕዝብ ከቦምብ ጥቃት ሊያድኑ ወደሚችሉ መጠለያዎች እንዲገቡ ማስጠንቀቂያ ተሰጥቶ ነበር ተብሏል። የእስራኤል ባለስልጣናት በእስራኤል ቁጥጥር ስር ባለችው ዌስት ባንክ አንድ ሰው መግደሉን የገለጸም ሲሆን፣ እስራኤል ውስጥ የደረሰውን ጉዳት መኖሩን የሚያሳይ ሪፖርት እስካሁን አለመውጣቱም ተገልጿል። ኢራን በእስራኤል ላይ የፈጸመችው ጥቃት ራሷን ለመከላከልና ኢላማ ያደረገችው በወታደራዊ መሰረተ ልማቶች ላይ መሆኑን ገልጻ፣ ኢራን በፈጸመችው የአየር ጥቃት ሶስት ወታደር ሰፈሮች ኢላማ ማድረጓን ሮይተርስ የኢራን መግለጫ መገናኛ ብዙሃንን ዋቢ አድርጎ ዘግቧል። የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ በኤክስ ገጻቸው እንዳሰፈ ቤንያሚን ኔታንያሁን ኢራን ትልቅ ስህተት ሰርታለች፣ ዋጋም ትከፍላለች ሲሉም ዝተዋል። ከባድ አጸፋ ውስጥም ይከተዋል ብለዋል። እስራኤል ልትፈጽም የፈለገችውን ማንኛውንም ጥቃት ኢራንና አሜሪካ ወደ ቀጥተኛ ግጭት ይገባሉ የሚለው ስጋት እየጨመረ መጥቷል ሲልም ሲኤንኤን በዘገባው አስታውቋል።
በአየርላንድ የጥላቻ ንግግርን የሚመለከተው ረቂቅ ሕግ መነሳቱ ተገለጸ። የአይሪሽ መንግስት ክርስቲያኖችንና ሌሎችን አደጋ ላይ የሚጥል የጥላቻ ንግግር ተጠያቂነት ረቂቅ ሕግ ለማካተት ካቀደው እቅድ ወደ ኋላ መቅረቱም ተገልጿል። ባለፉት 2 ዓመታት በአየርላንድ ሴኔት ውስጥ ውይይት የተደረገበት ያለው የጥላቻ ንግግር ረቂቅ ሕግ ጋር ተያይዞም የፍትህ ሚኒስትር ሄለን ማኪንቴ የጥላቻ ሕግን ለማጠናከር ቢያስቡም እነዚህን ሕጎች ተግባራዊ ለማድረግ ውሳኔ እንዳሳለፉ ተዘግቧል። በሕጉ ላይ ተቃውሞ ካደረጉት መካከልም ክርስቲያኖች፣ የሕግ አውጪዎች፣ ተሟጋቾችና የአሜሪካ የንግድ ባለጸጋ የሆኑት ኤለን መስክም ይገኙበታል። የአሊያንስ ዲፌንድ ፍሪደም እርምጃውን በነበሩት ሕጎች በአየርላንድ ውስጥ የጥላቻን ንግግር ማነሳሳት ሕገወጥ ሆኖ እንደሚቀጥል አስታውቀዋል። በኤዲኤፍኢ ኢንተርናሽናል በጋዜጣዊ መግለጫ ወደፊት የተለየ አዲስ ሕግ ለማውጣት እንደሚፈልጉና ለአየርላንድ ሰዎች ለመግለጥ እየተሰራ መሆኑም ተገልጿል። የዘገበው ክርስቲያን ዴሊ ነው። ውድ ተመልካቾቻችን፣ የዛሬው መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ትክክለኛ አለመሆኑን ቤተ ክርስቲያኒቷ ገለጸች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የግሎባል ሚሽን አገልግሎት ከደቡብ ምዕራብ አዲስ አበባና አካባቢው ክልል ጋር በመሆን በዓለም አቀፍ የወንጌል ተልዕኮ ላይ ያተኮረ ስልጠና አካሄደ። ከውጭ ኢራን በእስራኤል ላይ የሚሳኤል ጥቃት ፈጸመች። በአየርላንድ የጥላቻ ንግግርን የሚመለከተው ረቂቅ ሕግ መነሳቱ ተገለጸ። ለዛሬ ያዝንላችሁ መረጃዎቻችንን አጠቃለላን። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።